ሰላም ጤና ይስጥልኝ ክቡራን አድማጮች፣ እነሆ የዕለቱ የዜና እወጃ ሰዓታችን ላይ ደርሰናል። ዩቲዩብ ላይ መረጃዎች ሲጫኑ ቀድመው የ notification ወይንም የማስታወቂያ መልእክት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አይዘንጉ። መረጃዎቼም ለሌሎች ተደራሽ እንዲሆን like በማድረግ ይጀምሩ። በቅድሚያ አርዕስተ ዜናውን ላስተዋውቃችሁ። ጀነራሉ ኢትዮጵያ አደጋ ላይ በመሆኗ እንታደግ ሲሉ ጠየቁ። በአማራ ክልል በተለያዩ ስፍራዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በዝርዝር የምንመለከተው ጉዳያችን ይሆናል። የትግራይ ሰራዊት የአካባቢ አዛዡ ተፈጸመ የተባለውን ጥቃት በተመለከተ ምላሽ ሰጥተዋል። የቲዲኤፍ አመራሩ ለህዝብ የምንታገል ለህዝብም እየታገልን ነን ብለዋል። የምትሰሙት ይሆናል። የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ሽፍቶች ያሏቸውን አካላትን ይበቃቸዋል ሲሉ ገልጸዋል። የደቡባዊ ትግራይ ዞን ዋና አስተዳዳሪ ደግሞ የጀነራል ታደሰ ወረደን አስተዳደር እንደሚደግፉ ተናግረዋል። ይህንንም የምታደምጡት ይሆናል። የብልጽግናው መንግስት ከሰሞኑ ሊጨምረው የነበረውን ቫት ባለበት እንዲቀጥል ወስኛለሁ አለ። የአገዛዙን የትናንት የደሞዝ ጭማሪን ተከትሎ የሚሰጠው ምላሽም ቀጥሏል። ይህንን በተመለከተም ተጨማሪ መረጃን አዘጋጅተናል። ከሀገሪቱ ርዕሰ መዲና አዲስ አበባ በቅርብ ርቀት ከ80 በላይ ሰዎች ታገቱ። የኦሮሚያ ክልል የእገታና የጸጥታ ቀውስ ማዕከሉንም ቀጥሏል። ሌላኛው የምትሰሙት መረጃችን ነው። የምክር ቤት አባሉ የ5 ዓመት ከ10 ወራት ጽኑ እስር ተፈረደባቸው። የህገ መንግስት ማሻሻያ ላይ አቤቱታን ካቀረቡ በኋላ በቁጥጥር ስር ውለው ነው ይህ ብይንም የተቀረበባቸው። የምታደምጡት ይሆናል። የተወደዳችሁ የሚዲያችን ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። ጀነራሉ ኢትዮጵያ አደጋ ላይ በመሆኗ እንታደግ ሲሉ ጠይቀዋል። በአማራ ክልል በተለያዩ አካባቢዎች የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። የብልጽግናው መንግስት በፈረቃ በየክልሎቹ የሚያደርጋቸው የእርስ በርስ ጦርነቶችን እያስፈጸሙ የሚገኙ ወታደራዊ አዛዦች በተለይም ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይሎችን 90% ተጠናቀው በየገዳምና ዋሻው የተደበቁትን እየለቃቀምን ነው ንግግር ወራትን እየተሻገረ ነው። ዛሬም ግን በክልሉ ከተሞች ውስጥ ጭምር ወደዚህ ጦርነት በተማገደው ሰራዊትና በሰላማዊ ዜጎች ላይ ጭምር ከፍ ያለ ጉዳት እያስከተሉ ያሉ ውጊያዎችና ጥቃቶች ናቸው የቀጠሉት። በዚህ ጦርነት ለ2 ዓመታት ሰራዊቱን ከወንድሞቹ ጋር በማጋደል ከመሩት ወታደራዊ አዛዦች መካከልም አንዱ ብርጋዴር ጀነራል ዘውዱ ጸጣርጌ ከሰሞኑ በደሴ ከተማ ለዚህ ሚናቸው ካባ ተደርጎላቸው ያደረጉት ንግግር አደጋ ላይ ነን፣ እናም አማራና ኢትዮጵያን እንታደግ የሚል ከፊት ለፊታቸው የነበሩትን ሲቪል አመራሮችን እንዲህ እኒህ ጀነራል ከመጠየቃቸው አስቀድሞ ወታደሩ ብቻ ስለምን ይሞታል የሚለውን ምሬት በሌሎች ወታደራዊ አዛዦችም የተነሳ ጉዳይ ነው። ሌትናንት ጀነራል ብርሃኑ በቀለ ይህንን በጎንደር ተናግረውትም ያውቃሉ። ይህ በእንዲህ እንዳለ ወታደራዊ አዛዦች በድንገትም ቢሆን አንዴ በፓርላማ ሌላ ጊዜ ደግሞ በኢትዮጵያ ቴሌቪዥን ቀርበው እኛ ደክሞናል፣ ፖለቲከኞች ተወያይታችሁ ችግራችሁን ፍቱ፣ ይህ ወታደር ጫማውን ሳይፈታ ስንት ዓመት ቆየ እያሉ ሲናገሩም ተሰምተዋል። እንዲያም ሆኖ ከፍተኛ ወታደራዊ አዛዦችን በጥቅማ ጥቅም አሰባስበዋል የሚባልለት የብልጽግናው መንግስት አሁንም ወታደራዊ ምልመላና የእርስ በርስ ጦርነት ውስጥ ነው የከረመው። የሆነው ሆኖ የአፍላ የሰራዊቱ ዘመቻ ማዕከል ይሆን ዘንድ በተገደደው አማራ ክልል በተለያዩ ስፍራዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በጎጃም ቀጠና ኮምበርማና አዴት ቅርብ ርቀት ባሉ ስፍራዎች ላይ የተፈጸሙ ጥቃቶች ደግሞ ቀዳሚ አብነት ይሆናሉ። በእነዚህ ስፍራዎች አካባቢ የተደረጉ ውጊያዎች ወደ ፋኖ ኃይሎች መገኛዎች ለስምሪት የወጡ የመንግስት ጥምር ኃይል የተባሉ አባላት ላይ የተከፈተ ጥቃትም የተከተሉ ሆነዋል። በተመሳሳይ በባህር ዳር ቅርብ ርቀት ባሉ አካባቢዎች ወታደራዊ ስምሪት ተሰጥቶ ዘመቻ እየተደረገ በሚገኝበት በዚህ ወቅት የፋኖ ኃይሎች ደግሞ ከባህር ዳር ወጣ ብሎ ባለ የክልሉ የመገናኛ ብዙሃን ማሰራጫ ታወር አካባቢም በጥበቃ ላይ የነበሩ የመንግስት የጸጥታ ኃይሎች ላይ ጥቃት ማድረሳቸው ተሰምቷል። በክልሉ ርዕሰ መዲና ቅርብ ርቀት ባሉ ስፍራዎች ላይ ከፋኖ ኃይሎች ጋር የሚደረጉ ሰሞንኛ ውጊያዎች በከባድ መሳሪያ ጭምር የታገዙ ስለመሆናቸው ተደጋግሞ የተዘገበ ነው። ይህን ተከትሎም የብልጽግናው መንግስት ወታደራዊ ስምሪትን በክልሉ ዋና ከተማ ዙሪያ በተለይም ባለፉት 2 ቀናት በሰፊው ስምሪት ሰጥቶ ተስተውሏል። የመከላከያ ሰራዊቱ ደግሞ ከፋኖ ኃይሎች ጋር በሰሜን ሸዋ ዞን ደራ አካባቢ ጭምር እየተዋጋሁ ነው የሚል መግለጫ ነው ያሰራጨው። የስድስተኛ እዝ ነው በዚህ ቀጠና ባደረግኩት ውጊያ ጦር መሳሪያና ተተኳሽ ጽንፈኛም ካላቸው ኃይሎች ወሰድኩ በማለትም የገለጸው። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ሽፍቶች ያሏቸውን አካላትን ይበቃቸዋል ሲሉ ገልጸዋል። የደቡባዊ ትግራይ ዋና አስተዳዳሪ ደግሞ የጀነራል ታደሰ ወረደ አስተዳደርን እንደሚደግፉ ተናግረዋል። ትናንት በመሆን የሆነውና ከዚህ በፊትም በተለያዩ ጊዜ በዞኑ እያጋጠመ ያለ የጸጥታ ቀውስ መነጋገሪያነቱ ቀጥሏል። በተለይም ትናንት በመሆኒ ከተማ በቅጽል ስማቸው ፔንሽ የሚባሉት የሚኒሻ አመራርን ለመያዝ በሚል የትግራይ የጸጥታ ኃይሎች ወደ ስፍራው በማቅናታቸውና እኒህ አመራርም በተኩስ ጥሪ ማቅረባቸውን ተከትሎ ነዋሪዎቹ ከጸጥታ ኃይሎች ጋር ግጭት ውስጥ ገብተው ስድስት ሰዎች መጎዳታቸውንም መዘገባችን ይታወሳል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላት በአካባቢው በተሰማሩበት ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ ነው። የክልሉ የጸጥታ አካላትም የራያ አዘቦ ወረዳ ሚኒሻ ጽሕፈት ቤት ኃላፊ የሆኑትን ኮሎኔል አለፈው መሀሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኙ ሐመድ መሆኒ ከሚባሉ የወጣቶች አደረጃጀት አባላት ጋር ተጋጭተው ነበር ሲሉ ነዋሪዎቹ ለመገናኛ ብዙኃን ተናግረዋል። ይህን ተከትሎ ማብራሪያ ካቀረቡት ውስጥ የብልጽግናው ፕሬዝደንት አማካሪና የቀድሞ የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ይገኙበታል። ኋላ ቀር የሚሉትን ቡድን ሽፍታ ሲሉ ተክተው ያቀረቡት አቶ ጌታቸው በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ሕዝብ ላይ ሲፈጽም የቆየና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አንድ የተለየ ክስተት አይደለም ባይ ናቸው። በስም ያልጠቀሱትን ግን ለትግራይ ሕዝብ መጥፋት ደንታ የሌለው በሚል የፈረጁትን አካል በሕዝቡ ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ክፋት በመምጣቱ አይቀሬ ነው ሲሉም ከሰዋል። ከዛም ይበቃቸዋል ያሏቸውንና ሽፍቶች ሲሉ የገለጿቸውን የቀድሞ ባልደረቦቻቸውን ምርጫችን ለሞትና ለስደት የዳረጉንን ሽፍቶችን ማስወገድ ወይንስ መተው ነው የሚለውንም ነው ያሰፈሩት። የትናንቱን የደቡብ ትግራዩን ክስተት ተከትሎ የዞኑ ዋና አስተዳዳሪ ሀፍቱ ኪሮስ ምላሽ ሰጥተዋል። መሰል ክስተቶች የዞኑ አስተዳዳሪ ማፍረስ እንቅስቃሴ አካል ናቸው የሚሉት እኒህ አመራር ከዚህ በፊትም መሰል እርምጃዎች ተደርገው ከጀነራል ታደሰ ወረደ ጋርም ሶስት ጊዜ ፊት ለፊት በተደረገ ውይይት ወደ መግባባት ተመጥቶ ነበር ሲሉም አንስተዋል። አሁንም የትግራይ ጊዜያዊ አስተዳደርን እንደግፋለን የሚሉት አቶ ሀፍቱ ነገር ግን ይህ ማዕከላዊ መንግስት ትግራይ ያስፈልጋታል የሚለውን በማመን እንጂ አሳታፊ አስተዳደር ስለሆነ አይደለም ሲሉም ያብራራሉ። ትናንት በመሆኒ የሆነው አንድን የሚኒሻ አመራርን በቁጥጥር ስር ለማዋል ሰራዊትን መላክ ስህተት ነው ያሉት አስተዳዳሪው ተጠያቂ መሆን ካለበትም ፖሊስን ጨምሮ ሌሎች የጸጥታ አካላት አሉ ሲሉም ጠቅሰዋል። ሊያዙ የነበሩትን አመራር በተከፈተው ተኩስ መካከል ማምለጣቸውንና በኋላ የነበረውን ሁነት ለማርገብም ሴቶች፣ የሃይማኖት አባቶችና ሽማግሌዎችም ተሳትፈው ሰርተዋል ብለዋል። ለሪፖርተርም ይህንንና ሰሞንኛ ጉዳዮችን በተመለከተም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከጊዜያዊ አስተዳደሩ በኩል የተባለ ነገር ግን የለም። ይህ በእንዲህ እንዳለ የትግራይ ሰራዊት የአካባቢው አዛዥ ተፈጸመ የተባለውን ጥቃት በተመለከተ ምላሽ ሰጥተዋል። የቲዲኤፍ አመራሩ ለህዝብ የምንታገል ለህዝብም የታገልንነን ብለዋል። በትናንቱ የመሆኒው ተቃውሞ ላይ ጥቃቱን ተከትሎ ወደ አደባባይ የወጡ ነዋሪዎች ካሰሟቸው መፈክሮች መካከል በህወሀት አንመራም፣ በጠመንጃ አፈሙዝ አንገዛም የሚሉና የቲዲኤፍን በአካባቢው መገኘት የሚቃወሙ ጭምር የተሰሙ ጉዳዮች ናቸው። ይህን ተከትሎ በዚህ ጥቃት ተሳትፈዋል በሚል የተወነጀለው Army 43 አዛዥ ኮሎኔል ትንሳኤ ብርሃኔ ምላሽ ሰጥተዋል። የተሰራጨባቸውና የቀረበባቸውን ክስም ስም የማጥፋት ውንጀላ ነው በማለትም አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብን የሚያጠቃ አይደለም ሲሉም በማከል ከቢቢሲ ጋር ቆይታ ያደረጉት ወታደራዊ አዛዡ ይህንን ከመናገር ውጭ ዝርዝር ማብራሪያ ከመስጠት ግን ተቆጥበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንቱ ሌተናንት ጀነራል ታደሰ ወረደም በክልሉ ደቡባዊ ዞን የአስተዳዳሪው ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም ከኃላፊነት የወረዱበት ሂደትም የተሳሳተ ነው በማለትም ከዚህ በፊት ተቃውሞ ከተደረገባቸው አካባቢዎች መካከል መሆኒ አንዱ እንደሆነ ይታወሳል። ይህ በእንዲህ እንዳለ የብልጽግናው መንግስት ከሰሞኑ ሊጨምረው የነበረውን ቫት ባለበት እንዲቀጥል ወስኛለሁ አለ። የአገዛዙ የትናንት ደሞዝ ጭማሪን ተከትሎ የሚሰጠው ምላሽም ቀጥሏል። ለመንግስት ሰራተኞች ከ20 እስከ 80% ደሞዝ ጨምሬያለሁ ያለው ብልጽግና ይህን ለማካካስ ይረዳው ዘንድም ያዘጋጃቸው የሚቆርጥባቸው የታክስ አይነቶች ግን በርካታ ሆነዋል። ብልጽግና 160 ቢሊዮን ብር ለደሞዝ ጨመርኩ ይበል እንጂ የኑሮ ውድነቱና ሌሎች ታክሶችን ሳይጨምር ከተለመዱ ታክሶች በኋላ የጨመሩ ገንዘብ 92 ቢሊዮን ብር አካባቢ ብቻ መሆኑን ልብ ይለዋል። ከሰሞኑ በተጨማሪ አሰናድቶት የነበረው የቫት መጠንን 17.5% ማድረስ እቅዱንም ዛሬ ትቼዋለሁ ብሏል። ይህንን የቫት ጭማሪን በተመለከተም ሚዲያችንን ጨምሮ ተከታታይ ዘገባዎች ከደረሱ በኋላ በነበረው 15% ከዜጎች እየቆረጥኩ ቀጥላለሁ ነው ያለው ብልጽግና። አገዛዙ ትናንት የደሞዝ ጭማሪ አድርጌያለሁ እንኳን ደስ አላችሁ ቢልም ነገሩን በአዎንታዊ የወሰዱት እንዳሉ ሆነው አሁንም በእርግጥ ትርጉም ያለው ጭማሪ ነውን የሚለውን የሚያነሱ ግን በርካታ ናቸው። ይህ ገንዘብ የተጨመረው ቫት 15% በላይ ባለበት፣ የዋጋ ንረቱ ከ200 በላይ ባደገበትና ገና እንደሚጨምር በሚጠበቅበት፣ የብር የመግዛት አቅም 150% በወረደበት፣ ገና ይወርዳልን በሚባልበት፣ የልጆች የትምህርት ቤት ክፍያ እስከ 65% መጨመር ትችላላችሁ የሚል አዋጅ በወጣበት፣ የመብራት፣ የቴሌ፣ የውሃ ወዘተ መሰረታዊ አገልግሎቶች ክፍያ በየቀኑ እየናረ በሚገኝበት፣ የቤት ኪራይ ሰማይ ነክቶ ጭማሪው እስከ እጥፍ ለመጨመር እንቅስቃሴዎች አሉ በሚባልበት፣ የሸቀጦች ዋጋ ላይም ከወዲሁ ጭማሪዎች እየተስተዋሉ በሚገኙበት ወቅት ነው። እናም የደሞዝ መጨመር ትርጉም የሚኖረው ጦርነቶች ቆመው ዜጎች ወደ ስራ ከገቡ፣ ቅንጡ ፓርኮች ቀርተው የስራ ዕድል መፍጠር የሚችሉ የልማት ስራዎች ከሰፉ፣ አርሶ አደሩንም በማዳበሪያው ቀየውንም የጦር አውድማ በማድረግ ማሰቃየት ቀርቶ ምርታማነትም ከጨመረ ነው የሚለው መሰረታዊ የሚሆነው ለዚህ ነው። የሆነው ሆኖ ይህንን የደሞዝ ጭማሪ ተከትሎ የሚሰጡ ምላሾች ግን እንደቀጠሉ ናቸው። እየታሰሩም እየተደበደቡም ለሌላው ሰራተኛ ድምጽ የሆኑና በዚህ ሳቢያም ካድሬው ሲሰድባቸውና ሲያዋረዳቸው የነበሩት ግን ዛሬ ለካድሬውም ደሞዝ መጨመር ምክንያት የሆኑት የጤና ባለሙያዎች ንቅናቄም ጥያቄውን ካቀረቡት ውስጥ ይገኙበታል። ይህም የጤና ባለሙያዎች ውዝፍ የዲዩቲ ክፍያ እንዲፈጸምላቸው፣ የጤና ባለሙያዎች የትርፍ ሰዓት ክፍያ በአስቸኳይ እንዲከፈል የሚሉና ሌሎችም ከጤናው ዘርፍ ጋር የተያያዙ ጥያቄዎችም ይገኙበታል። የመንግስት ሰራተኞች ዝቅተኛው የደሞዝ መጠን 8300 ብር መሆን እንዳለበት ጥያቄ አቅርበው የነበረው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ማሻሻያው ለታለመለት ዓላማ ለመዋል እንዲችል በየደረጃው ንግድ ስርዓት ላይ ቁጥጥር እንዲደረግ ጥሪ አቅርበዋል። መሰል ማስተካከያ የግል ድርጅቶችም እንዲያደርጉ ማስጠንቅቋል። የሆነው ሆኖ ይህ የደሞዝ ጭማሪ በብልጽግናው መንግስት በኩል አሁን መደረጉ የበረታበትን ተጽዕኖ ተከትሎ እንደሆነ የሚያምኑ በርካታ ናቸው። አቶ ጀዋር መሐመድ ብልጽግና በመስከረም ወር የመንግስት ሰራተኞችን ደሞዝ እንደሚጨምር ለምን አሳወቀ? ምክንያቱን እየመጣ ያለውን የለውጥ ደመና ስለተገነዘበ ነው ባይ ናቸው። በመስከረም የሕክምና ባለሙያዎች ለሁለተኛ ዙር ተቃውሞ እየተዘጋጁ ነው። መምህራን ክረምቱ ሲደራጁ ቆይተው ለተቃውሞ ትምህርት ቤት እስኪከፈት እየተጠባበቁ ናቸው። ገበሬው በማዳበሪያ ዋጋ ንረት ሳቢያ እርሻውን ማረስ ስላልቻለ በቁጭት ሞፈሩ ላይ ተደግፎ መልካም አጋጣሚ እየጠበቀ ነው። ከተለያዩ ዩኒቨርሲቲዎች የተመረቁ ተማሪዎች ልብሳቸው ላያቸው ላይ እየነተበ በረሃብ አለንጋ እየተገረፉ በየበረንዳው እየፋሸጉ ይገኛሉ። በየተራራና ቆላው የሚቃጠልን ወታደር የደሞዝ ማነስ ሳያንሰው ስንቅ በማጣቱ በሽምቅ ታጣቂዎች በየቦታው እየተበተነ ነው። በአጠቃላይ እያዝገመገመ ያለውን ደመና ዘግይተው ሲረዱ የደሞዝ ጭማሪ መቼም አይደረግም የሚለውን አቋማቸውን ለመቀየር ተገደዋል። የደሞዝ ጭማሪው እየመጣ ያለውን ዶፍ ያስቆም ይሆን? አይመስልም። ጠዋት የጠፋውን አህያ ማታ ላይ ጥሪ አይመልሰውም። በጣም ኢምንት የዘገየ እርምጃ ሲሉም ገልጸውታል አቶ ጀዋር። ይህ በእንዲህ እንዳለ ከሀገሪቱ ርዕሰ መዲና አዲስ አበባ ቅርብ ርቀት 80 ሰዎች ታገቱ። የኦሮሚያ ክልል የእገታና የጸጥታ ቀውስ ማዕከል ሆኖም ቀጥሏል። እንደ አዲስ ዘመን ባሉ የብልጽግናው ልሳናት እነ አራርሳ መርዳሳ እየቀረቡ የሚሉት እነ አቶ ሽመልስ አብዲሳ በጨፌው የተገኙ የሚናገሩት በክልሉ ዜጎች በየቀኑ እያስተናገዱ ያሉት ሰቆቃም ለየቅል ሆኗል። ማገት ወረርሽኝ በሆነባት ኢትዮጵያ ፖለቲካዊና ኢኮኖሚያዊ ምክንያት ያላቸው አሳዛኝ ሁነቶች በሁሉም ኃይሎች በኩል እየደረሱ ሰዎች ወጥተው መግባት ቅንጦት በሆነባቸውም ሰነባብቷል። ይህ እገታና ግድያ ከሀገሪቱ ርዕሰ መዲና አዲስ አበባ በጥቂት ኪሎ ሜትሮች ርቀት ላይ የሚዘወትር እየሆነም መጥቷል። ትናንትም በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሎ ከተማ ወጣ ብሎ ባለ ስፍራ ከ80 በላይ ሰላማዊ ዜጎች ታፍነው ተወስደዋል። በጉዳዩ ላይ በመሀል አዲስ አበባ ጋዜጠኞችን አፍነው ደብዛቸውን እያጠፋ የቀጠለው የብልጽግናው አገዛዝም ይሁን ከትናንቱ ድርጊት ጋር በተያያዘ ስማቸው አብሮ የተነሳው የኦሮሞ ነጻነት ጦር ምላሽ ያልሰጡ ሲሆን ትናንት እኩለ ቀን አካባቢ በሁለት ቅጥቅጥ አይሱዙ መኪናዎች እየተጓዙ የነበሩ ሰዎች ናቸው ለእገታ መዳረጋቸው የተዘገበው። ሰዎቹ ታፍነው የተወሰዱት ከሙሮ ከተማ ገበያ ቆይተው ወደ ጫንጮ ከተማ እየተጓዙ በነበረበት ወቅት ሲሆን ከእገታው ያመለጠ አንድም ሰው የለምም ተብሏል። በዚሁ የክልሉ አካባቢ የሚፈጸሙ እገታና ግድያዎች መቆሙ ቀርቶ መሻሻል እንኳን የሚታይበትም አልሆነም። ትናንት እገታው በተፈጸመበት አካባቢ ከአንድ ሳምንት በፊት ሶስት ወጣት የባንክ ሰራተኞች ገንዘብ ይዘው ሲመለሱ ተገድለዋል። በኦሮሚያ ክልል ሰሜን ሸዋ ዞን በፍቼና ጓህ ጽዮን አሪዶ በተባለው አካባቢዎችም ከአዲስ አበባ ተነስተው ወደ ጎጃም በማቅናት ላይ የነበሩ ዜጎች ደጋግመው ታግተዋል፣ ተገድለዋል። ጥቂት የማይባሉት ደግሞ አሁንም ያሉበት አይታወቅም። እኛ በራሳችን የብልጽግና አውሮፕላን ተሳፍረናል የሚለው የብልጽግና ሰዎች ደግሞ ሞት አታዳምቁ የሚል መመሪያ ከመሪያቸው ወርዶላቸዋልና እንደዚሁም በታሪካዊ ሰላም ላይ ናቸውና ስለሚገደሉትም ስለተራቡ ኢትዮጵያውያንም መናገርንም ጸረ ብልጽግና ከፍ አድርገው ደግመውት ባንዳነት ሲሉት መስማት የተለመደ ነው። ይህ በእንዲህ እንዳለ የምክር ቤት አባሉ የ5 ዓመት ከ10 ወር ጽኑ እስራት ተፈረደባቸው። እኒህ የምክር ቤት አባል ይህ የእስር ትዕዛዝ የተላለፈባቸው በህገ መንግስት ማሻሻያው ላይ አቤቱታ ካቀረቡ በኋላ ነው። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በብልጽግናው መንግስት ኃይሎች በኩል በቁጥጥር ስር የዋሉት የምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት እንደተላለፈባቸው ተሰምቷል። አቶ ዮሐንስ የቅጣት ውሳኔው የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረውና ባሳለፍነው መጋቢት ላይ በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጪ የከተማ መሬት ተስፋፍቶ በመያዝ ክስ ነው። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ትናንት በዋለው ችሎት ነው። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት ደግሞ ባሳለፍነው የካቲት ወር መጨረሻ ላይ ነበር። የቦዴፓ አመራሩ የታሰሩት ከሌሎች ሁለት የምክር ቤት አባላት ጋር በመሆን የቤንሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸው ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናት በኋላም ነበር። ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ ከቀረበባቸው የነ አቶ አሻድሌ ሀሰን አዋጆች መካከል አንዱ የክልሉ ምክር ቤት መቀመጫ ቁጥሩን ያሳደገው የህገ መንግስት ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎችን እንደ አዲስ ያዋቀረ ነው። አቶ ዮሐንስ በመጋቢት ወር ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡም የክልሉ ህገ መንግስት ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር በሚሉ ወንጀሎች ተጠርጥረው እንደነበር ተናግሮ ነበር። ነገር ግን የብልጽግናው መንግስት በዚህ ጉዳይ ላይ እስካሁን የመሰረተባቸው ክስ የለም። ይልቁንስ ወደ ኋላ በመመለስ የምክር ቤት አባሉ ከሊዝ አዋጅ ስሪት ውጭ የከተማ ቦታን አስፋፍቶና አጥሮ መያዝን የሚመለከት ክስ አቅርቦባቸዋል። ይህ ክስም አቶ ዮሐንስ በ2012 በታሰሩበት ወቅት በፍርድ ሂደት ላይ የነበረ ሲሆን ከ8 ወራት እስር በኋላ ግን ክሱ ተቋርጦ ተለቀውም ነበር። የሆነው ሆኖ የህገ መንግስቱ ማሻሻያ ላይ አቤቱታ ማቅረባቸውን ተከትሎ እንደገና በተንቀሳቀሰው በዚህ ክስም ፍርድ ቤቱ አቶ ዮሐንስን ጥፋተኛ በማለት በ5 ዓመት ከ10 ወራት ጽኑ እስርና 15 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑም ታውቋል። ይህንን ቅጣት ውሳኔ ያልተቀበሉት አቶ ዮሐንስ ይግባኝ ለማቅረብ በሂደት ላይ መሆናቸውንም ምንጮች ገልጸዋል። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር እንደገና የምመለስ ይሆናል። እስከዛ